እንዴት አላችሁ? ያው የተፈጠረውን ነገር ታውቃላችሁ። ሰሞኑን ትንሽ ተወዛግባችሁ ነበር። እናንተም የተፈጠረውን ነገር እንግዲህ ያው በረሙ ዩቲዩብ ላይ ሁሉ ነገር አስረድተውናል። Post ተደርጓል already። እሱን ገብታችሁ ማየት ትችላላችሁ። ሁለቱም ያው ይቅርታ ጠይቀው ያለውን ነገር ፈተነዋል። መንገድ ላይ የምትቀርጹ ሰዎች ካላችሁ ተታርቀናል ለማለት በዚህ አጋጣሚ እወዳለሁኝ። የቀረጻችሁ የምትለቁ ሰዎች ምናምን ዋሽታችሁና ምናምን እያላችሁ የምትቀርጹ ሰዎች እንግዲህ ታርቀናል።
Paparazzi።
አሁን ዛሬ ገና ነው ቪዲዮ እየፖሰተ የነበረው ረሙ እንጂ የተቀረጸው ራሱ ያ ቪዲዮ በጣም ቆይቷል። እና ዛሬ የረሙ የምርቃቱ ቀን ነው። ዛሬ ረሙ ተመርቋል። በጣም ኮርቼብሃለሁ። በጣም እንወድሃለን። በጣም ደስተኛ ነን ስለተመረቀ። ለዚህ ከኛ group መሀል አንድ ሰው መመረቅ ረሙ congratulation።
አንድ የተማረ ሰው መኖሩ። ረሜ አሁን comment ላይ የሚሳደቡንን ሰዎች በህግ ትይዝልናለህ።
በጣም ነው የምንወድህ። ኮርተንብሃል።
እኔም አክብራችሁ ይህን የመሰለ ዝግጅት አዘጋጅታችሁ ስለጠራችሁ ከልብ አመሰግናለሁ። እወዳችኋለሁ።
በዚህ ነው ያ።
አንለያይም ማለት ነው።
ታርቀናል።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬ እንግዲህ በአዲስ ቪዲዮ በድንቅ ቪዲዮ መጥቻለሁ ማለት ነው። የዛሬ ቪዲዮ እንግዲህ ሰሞኑን ሁላችንም እንደምናውቀው ሮዚ ብር ተበላሁኝ ብላ እንግዲህ ያው እያለቀሰች በእናቷ ምላ 150,000 ብር ራሚና ናታን ወስደውብኛል ብላ እንግዲህ ቪዲዮ ሰርታ ነበረ። ሁላችንም ማዝነን ነበር እና በእናቷ ምላ እንግዲህ ይሄ ብር እውነት ነው ብለን ነበረ። ያው ናታልም ቃል በሰጠው መሰረት አዎ ብሩን ወስጄዋለሁ፣ ነገር ግን እኔ አባቴ በጣም ስለሚጨነቅ ወይም ደግሞ አልባሌ ቦታ እንዳሉል ስለምፈለገ ያንን ስልክ ገዝተውልኝ ሰጥተውኛል። መቶ ምናምን ሺህ ብር ነው ያ ስልክ የተገዛው አለ። ያ ስልክ ግን የተገዛው ስራ እንድሰራበት ነበረ። ነገር ግን ሶስታችን ስንዝናና ያ ስልክ ጠፋና ክፈኝ ብዬ ረጅም ጊዜ ስለምናት ነበረ። ያ ስልክ ግን አልተከፈለኝም። ያ 150,000 ብር ወስጃለው አልክድም። 150,000 ብሩን ግን የወሰድኩትኝ ቪዲዮ ልሰራበት ነው። ያ ቪዲዮ ግን ከሰራሁበት በኋላ ባንክ ከትቼው ነበረ። ባንክ ከትቼው ግን ያው ድጋሚ ብር ያወጣሁኝ እሰራበት ነበረ። ከዛ አጋጣሚ ግን ሁላችንም ተሰብስበን እንግዲህ ቤት ተከራይተን ነበር አለ። ቤት መከራየታቸውን እንግዲህ ሁላችንም እናውቃለን ማለት ነው። ቤት ተከራይተን በምንቀመጥበት ሰዓት አባቴ በጣም በቃ እንዴት ይሆናል ብሎ ያው ልክ ነው፣ ወላጆች ስለኛ ያስባሉ፣ ይጨነቃሉ። ያስጠራውና የመጨረሻ ውሳኔ ይነግረኛል። ወይ ስልኩን ትሰጠኛለህ፣ ወይ ስልኩን ታመጣዋለህ፣ ወይ ደግሞ ከኔ ጋር ትቆራረጣለህ ሲለኝ እንግዲህ ከአባቴ ጋር ከመቆራረጥ በሮዚ 150,000 ብር ስልኩን ገዝቼበታለሁ ብሎ ቃሉን ሰጥቷል ማለት ነው። በዛን ወቅት እንግዲህ ሁላችንም ወቀሳ አቅርበናል፣ ሁላችንም ተቃውመናል። እንዴት የእሷን ብር ባይኖርስ ሁሉ ብለን ነበረ። ሁላችንም እንግዲህ በሚመለከተን መልኩ አስተያየት ሰጥተን ነበረ። ዛሬ ግን አንድ ቪዲዮ ሳይ ታርቀው የረሙ ምርቃት በእንደዛ አይነቱ ሁኔታ እንግዲህ ምርቃታቸውን እያከናወኑ ይገኛሉ ማለት ነው። ግራ የገባኝ ነገር prank ይሁን ብሯን ሰጥተዋት ይሁን ማቀው ነገር የለም። ነገር ግን ቪዲዮ ላይ ገብታችሁ እዩ። ረሙና ረዚ የሚል ሌላ ዩቱብ አላቸው፣ ሁለት ዩቱብ የሚጠቀሙበት ላይ እናትየው ራሱ በጣም ተቆጥተው ነው ሰውስ ምን ይላል ብለው ያው ተናግረዋል ማለት ነው። ግን እዚህ ጋር ህዝቡ ላይ እየተጫወታችሁ ነው ወይ ያለው? ማለት ያ ሁሉ እንባ፣ ያ ሁሉ ለቅሶ፣ ያ ሁሉ ማላ ውሸት ነው ወይ? ብሩን ሰጥተውሽ ከታረቃችሁ እሰየው። ማንም ጸብን የሚፈልግ የለም፣ ሰላምን እንጂ የሚፈልገው ማለት ነው። ስለዚህ ህዝቡ ላይ ግን እንደዚህ መጫወታችሁ ትንሽ አይከብድም ባይነኝ እኔ ማለት ነው። ምክንያቱም በጣም ከባድ ነው። እንደዚህ እንደምታዩት አሁን የበፊት ፍቅራቸው ይመለሳል ብሎ ማንም ያሰበ የለም። ሁሉም comment ላይ ገብተው ሲጽፉ የበፊት ፍቅራችሁ ይሻላችኋል፣ ፍቅራችሁ ይመለስ እያሉ ነበረ።
ሲያወሩ የነበሩት ማለት ነው። ነገር ግን ይሄ ነገር እውነት ምንድን ነው ማለት እውነቱ እንዲወጣ እንፈልጋለን። እዚህ ጋር prank ከሆነ prank ነቱን ያው prank ነው ብላችሁ ንገሩን። ምክንያቱም በአሁን ሰዓት እኮ እውነትና prank ኡን መለየት አቅቶናል። አንድ ሰው ተቸግሮ ሲመጣ ያን ችግሩን ለማመን ተቸገረን። በቃ prank የሚባለው ነገር ሰላሙን አጥቷል ማለት ምስቅልቅሉ ነገር ወጥቷል። የተቸገረን እንዳንረዳ፣ የተቸገረን እንዳናዝን፣ መርዳት እንኳን ባንችል እንዳናዝን እንኳን አድርጎናል ማለት ነው። እውነት በሚገርም ሁኔታ ማለት ነው። ለምን እንደዚህ ይሆናል? ብሩም ከተመለሰላችሁ እሰየው። ቪዲዮ እንዳቀርጹኝ ምናምን እያለች ነበረ እንግዲህ ሮዚ እያለች የነበረው ያው ሁሉም ግን ጥሩ መልስ ነበረ ሲመልስላት የነበረው ባለቀሰችው ቪዲዮ። ብርሽን አላህ አይመልስልሽ፣ ሰላማችሁን ይሻላችኋል፣ ወደ በፊት ሰላማችሁ ተመለሱ፣ ሁላችን ሁሉም የሚሉት ነገር ነበርና ዛሬ ላይ ደግሞ እንግዲህ እንደዚህ ፕርቸስቸስ ብለው እንግዲህ ደስታቸውን እያጣጣሙ ይገኛሉ። ብሩ መልሰውላታል ማለት ነው። ብሩ ተመልሶልኛል፣ ግን ብሩን የመለሱት prank ነው ብለዋል እነሱ ማለት ነው። ይችን ነጥብ ነው የያዝኩት ማለት ሰው ላይ ለምን ትጫወታላችሁ? እውነት ወንዶቹ ለምን ሰው ያዝንባችኋል? እውነት ነው ምላችሁ ማለት comment ላይ የሰራችሁ ቪዲዮ ላይ comment ላይ ስትገቡ ብታዩት ሁሉም ተቃራኒ ነው እየመለሰላችሁ ያሉት። በቃ የልጅቷን ብር መልስላት፣ የልጅቷን ብር መልስላት፣ ጥሩ አይደለም። እኔ እንጃ አላቅም። ብቻ የዘንድሮ prank ምንም መላቅጡ ጥፍትፍትፍትፍትፍት ያለ ነገር ነውና ብቻ መታረቃችሁ ሰላም መፍጠራችሁ ለእኛ ደስታ ነው። የሚከፋን ነገር የለም። እንኳን ደስ አላችሁ። ግን ሰው ላይ ባትጫወቱ፣ ሰው ላይ mood ባትይዙ መልካም ነው። እንዴ እናንተ እኮ እዚህ ጋር እየሸቀላችሁበት ነው። በቃ ተነጋግራችሁ ነው። So እዚህ ጋር ችግር ገጠመኝ ብሎ ዛሬ የሚመጣ ሰውን እንዴት እንመነው? እንዴትስ እንቀበለው? የሚዲያ ሰው እንደዚህ እያየ እኮ ብዙ የሚረዳቸው ሰዎች የሚፈልጉ ሰዎች አሉ። እነሱ እኮ እናንተም በታያችሁበት አይን ይታያሉ። ለምን prank ነው። በቃ እናንተ prank ኡን አጥለቀለቃችሁት። እዚህ ጋር እማዬ ትሙት prank አይደለም ብለሻል። እሺ እንመንሽ። እነዛስ prank ሲያደርጉት አንቺ ድጋሚ ወጥተሽ መልስ ሰጥተሻል። ግራ አጋባኸኝ። እኔ አዲስ ነገር ነው እየሰማሁ እያል አላቅም። ብቻ ለማንኛውም አላህ እንኳን ወደ በፊታችሁ መለሳችሁ ላለውን በጣም ግን የሚገርም የሚገርም ነገር ነው እና comment ኣችሁ ሳይ በጣም እንትን የሚል ነገር ነው። ብቻ ለማንኛውም እንኳን ደስ አላችሁ፣ መብሩክ። የበፊት ፍቅራችሁ ስለተመለሰ በጣም ደስ ብሎኛል። በርቱ። ለማንኛውም ግን ሰውን አታታሉ፣ ሰው ላይ አትጫወቱ፣ ሰው ላይ mood አትያዙ። ከዚህ በኋላ ግን ምንም ብትሰሩ እኔ በበኩሌ አላምናችሁም። ምክንያቱም እንዴ ያ ሁሉ እንደዛ ተብሎ ረሚም እዛ ጋ ወጥቶ ማን ነው ናታል እዛ ጋ ወጥቶ መልስ ሰጥቶ ከአባቴ ምን ኧረ በጣም shame ነው። ለማንኛውም ይመቻችሁ፣ ይመቻችሁ፣ አቦ ይመቻችሁ ብያለሁኝ። እንግዲህ የተሰማኝን ወጥቼ ለመናገር ነው የመጣሁትኝ። እንግዲህ በእኔ በኩል አበቃው። አሁንም ምችት ድልት ይበላችሁ፣ ፏ በሉበት። ይህን ህዝብ ይሄ ምስኪን ህዝብ ተጫወቱበት እንደልባችሁ።